ሰላም ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እናንተ እንዴት ናችሁልኝ? ዛሬ ደግሞ በአዲስ ቪዲዮ ወደ እናንተ ከች ብያለሁ። ወደ ቤተሰቦቼ እንዲሁም ያለኝን ሀሳብ ስለ ቪዲዮ የመጣሁትን አንዳንድ ነገር አብረን እናወራለን። እናንተ ደህና ናችሁልኛል? ባላችሁበት የእግዚአብሔር ሰላምታ አይለያችሁ። የዛሬው ቪዲዮ ምን ይመስላል መሰላችሁ? ቪዲዮ እያየው ነበርና በጣም ስለገረመኝ ነው። እና የሆነ company ዎች ምናምን እኛ አሜሪካ እንወስዳለን፣ እኛ አውሮፓ፣ እኛ ካናዳ እንወስዳለን እያሉ ብር የሚበሉ እህቶች አሉ። ስለዛ ነው የመጣሁት። ከአረብ ሀገር እስከ ኢትዮጵያ ያላችሁ ማለት ነው። ብዙዎቻችሁ እህት ወንድሞቼ ብር ትበላላችሁ እና የተሰማኝን ስሜት መናገር ስለፈለግኩ ነው የመጣሁት። እና የተወሰነ የተወሰነ comment ራሱን አንብቤ ነበር። እና እኔ ልንገራችሁ፣ አረብ ሀገር ለመምጣት ራሱ በ20,000 ብር እንኳን አሜሪካ ልትሄዱ ማለት ነው። አረብ ሀገር ራሱ፣ አረብ ሀገር ሱዳን ውስጥ ራሱ ማርያምን በ20,000 ብር መምጣት አይቻልም። እኔ ከ6 ወር በፊት የሰውዬ እናት ሰራተኛ ምታለ ኢትዮጵያውያን ማርያምን 50,000 ብር ከፍላ ነው እዚህ ኢትዮጵያ ውስጥ የመጣችሁ ማለት ነው። እዚህ እኔ ያለው በዚህ ዱባይ ማለት ነው የመጣችሁ 60,000 ብር ማለት ነው። እስከ ምንም የጨረሰብኝ ምርመራ ራሱ 2000 ነው እንደዛ ብላኝ ዞሮ አንድ ጋር ምንም ምንም ሲል ከ70,000 ብር በላይ ጨርሻለሁ አለች ወደዚህ ለመምጣት ማለት ነው። ግን እያንዳንዳችሁ ደግሞ አሁን አሜሪካ ለመሄድ 20,000 ብር በቂያችሁ ነው። በ20,000 ብር አሜሪካ እንወስዳችኋለን፣ አውሮፓ እንወስዳችኋለን፣ ካናዳ እንወስዳችኋለን እያላችሁ ብራችሁን ለምትበሉ ለእናንተ ነው የመጣሁት ዛሬ ማለት ነው። እና አረብ ሀገር እንኳን የዚህን ያክል ቅርቡ ማለት ነው። አረብ ሀገር ማለት ቅርብ ነው። በ plane እንኳን ለመምጣት እዚህ ከምሳሌ ከኢትዮጵያ እዚህ እኛ ጋር ለመምጣት የ4 ሰዓት ጎዳና ነው። አሜሪካ ግን ስንት ቀን ነው? 2 ቀን ነው የምትሄዱት ማለት ነው። እና እንዴት ነው በ20,000 ብር አሜሪካ ሄዳለሁ የምትሉት? እስኪ አሜሪካ የገባችሁ ሰዎች በ20,000 ብር ነው የገባችሁት? እስኪ ጻፉልኝ። ማለት ለምሳሌ በትምህርት በዲቪ የሄዳችሁ እናንተን አይመለከትም። እናንተ ያው መንግስት ስለሆነ የሚወስድ አይመለከትም። ግን ብራችሁን ከፍላችሁ ሄዳችሁ አብሶ የሀብታም ልጆች ለምሳሌ እንትን ትምህርት ለመማር እዛ ትሄዳላችሁ። እንደገና ደግሞ ብራችሁን ከፍለው አሜሪካ ገብተው የራሳቸውን ኑሮ የሚኖሩ አሉ፣ ሀብታም የሆኑ ማለት ነው። እና እስኪ እናንተ ተናገሩ ማለት ነው። በገንዘብ እዛ የገባችሁ ይሄ በባህር በዲቪ በትምህርት የሄዳችሁ ግን አይመለከትም። ምክንያቱም በባህር የሄዳችሁት ያው ህይወታችሁን ሸጣችሁ መስዋዕትነት ከፍላችሁ ነው የሄዳችሁት ማለት ነው። ግን አሁን ላይ እነዚህ የሚሉት ግን በ20,000 ብር መሄድ ይቻላል እያሉ ነው። እስኪ አሁን በዚህ ላይ ማለት ነው እናንተ የምትሉትን በሉ ማለት ነው። እንደው ልስማችሁ ማለት ነው። እና የዚህን ያክል ብር ታወጣላችሁ ትሄዳላችሁ። እኔ ልንገራችሁ፣ አረብ ሀገር በ60 በ70 እስከ 100,000 ብር እያወጡ እየመጡ አሜሪካ በ20,000 ብር መሄድ አትችሉም። እኔ ልንገራችሁ በጣም አትችሉም። እያንዳንዳችሁ ማለት ነው። ድርጅት በጣም ብራቸውን የተበሉ አሉ። በነገራችን ላይ ደግሞ እዛ ቪዲዮ ውስጥ ስልክ ቁጥር ያስቀምጣሉ። እኔ ያለሁ፣ እኔ ያለሁ፣ እኔ ያለሁ። በስመ አብ ወወልድ ወመንፈስ ቅዱስ። ሰው ስደት ተስደት ወደ ስደት እኔ ያለሁ፣ እኔ ያለሁ ይላል እንዴ! እና ምን አለ መሰላችሁ ከዛ እያሉ ይላሉ ማለት ነው። እና አንድ company አለ 20 20,000 ብር ማለት ነው። በጣም ከብዙ ልጆች 20 20,000 ብር ላኩ ብሎ አንድ ጋ ሁላችንም አጠራቅሜ አንድ ጋ process እጀምራለሁ ይላችኋል ድርጅቱ ማለት ነው። ከዛ የዋሆች እነዚህ 20 20,000 ብራቸውን አስገብተው አስገብተው በዛ ድርጅት ነው የተብየው ላስተዋወቀው ሰውዬ ከዚያ ያንን ብር ይሰጣሉ። ብራቸውን ይዞ ላጥ ጠይቁኝ አለ ሰውየው። ሰውየው አሁን ቢጠይቅ ጠይቁኝ፣ ምክንያቱም እንትን የላቸውም፣ ያስገቡበት ደረሰኝ ቢኖራቸው ራሱ። አሁን አንድ ሰው ወደ ሌላ ሀገር ሲሄድ ለምሳሌ በባንክ ብሩ ካልሄድሽ ብሩ ሊመልስ ተዋውላችሁ ምናምን ነው መሆን ያለበት ህጋዊ በሆነ። ይሄ ግን live እንደዚህ ቲክቶክ ላይ ባየሁ ቪዲዮ ብሬን አስገባሁ፣ account አስቀመጠልኝ፣ አምጣ ብሬን። እኔ ወድጄ ፈቅጄ ቪዲዮን አይቼ እኮ ነው ያስገባሁት። እንዴት ነው ያ ሰውዬ ሊሰጠኝ የሚችለው? ይሄ እኮ የራሴ ፍቃድ ነው። ውለታ የለኝም፣ ምንም ነገር የለኝም። አያችሁ ብዙ ልጆች 20 20,000 ብር ተበልቶ የመአት ልጆች አጠራቅሞ ያ company ስልኩ ምኑ ምኑን ጥፍትፍት አድርጎ እልም ብሎ ጥፍት አሜሪካ ወስዳችኋለሁ ብሎ 20,000 ብራቸውን አወጥተው ማለት ነው። ተመልከቱልኝ። ይህንን የሚያደርጉት አዲስ የሚመጡ ሚዲያ ያልገባቸው፣ social media ምን እንደሆነ ምን እንደሚያስተላልፍ አያውቅም። አሁን ላይ social media ማለት ነው እውነት የሚናገር ሰው በፍጹም የሚከተላቸው የለም። አሁን እኔ ነገር ማስተላልፈው ቁም ነገር ነው አይደል? አንድ ሰው አያዩም። ግን ይሄ እኔ እንደዚህ ነው ከሌ እንደዚህ አገባችሁ ከሌ ፈታችሁ ወይ ስድብ አምጥቼ ቢሆን ማለት ነው በሚሊየን ሰው ነበር የሚከተለኝ ማለት ነው። በሚሊየን ሰው የሚያየው ግን።
ቁም ነገር የሚያወራን ሰው ማንኛችንም አንከተልም፣ ወሬ ብቻ የምንወደው ማለት ነው። እና ያንን እንትን ብሎ ማለት ነው እንደዛ አድርገው ተበሉ። ግን አሁንም ልብ ግዙ። የእውነት እኔ አንዳንድ ሰዎች እኔ ግን የምለው ማለት ነው ብልጥ ከሆናችሁ ማለት ነው ብልጥ ብልጥ የምትሰሩትን ገንዘብ በአግባቡ የምትጠቀሙ ከሆነ፣ ገንዘባችሁን በአግባቡ የምታስቀምጡ ከሆነ አረብ ሀገር ያላችሁ ራሱ አሜሪካ የምትኖሩ ያክል ነው በአሁኑ ወቅት ማለት ነው። ካወቃችሁት አሜሪካን ሀገር የሚኖሩ ማለት ነው የመብራት አለባቸው፣ የውሃ አለባቸው፣ የቤት ኪራይ አለባቸው፣ መኪና ካላችሁ የታክሲ የጋዝ በጣም ብዙ ወጪ አለባቸው፣ ግብር አለባቸው ምናምን። ያ ሁሉ ተትረፍርፎ ኢትዮጵያ እንኳ ያሉ ቤተሰቦቻቸውን በአግባቡ የሚረዱ አይደለም። እኔ ብዙ ልጆች አውቃለሁ አሜሪካ ያሉት ብዙ ብዙ ልጆች አውቃለሁ ማለት ነው አሜሪካ የሚኖሩ ማለት ነው። በይበልጡ በዲቪ የሄዱ አብሶ ከኛ ማለት ነው። በጣም ብዙ አሉ ከኛ ሀገር የሄዱ ማለት ነው። ግን ምንድን ነው ጎበዝ የሆነ ይለወጣል። ግን እነሱ ጋር ምንድነው ነፃነት ብቻ ነው ያለው። ነፃነት አላችሁ፣ እዚህ ግን ነፃነት የላችሁም። ብር የሚሰጣችሁ በወር ተከፍሎ ነው። እነሱ ግን በሰሩበት ልክ ያገኛሉ። ግን ስንቶቹ ናቸው የተለወጡት? የእናትና የአባታቸውን ቤት እንኳ ያልሰሩ አሉ። ሁል ጊዜ ስደት ላይ እንትን ያሉ ማለት ነው አሉ። እኛ ግን የእናትና የአባታችንን ቤት ሰርተን በዛ ላይ ራሳችን ለውጠን የምንኖር ብዙ አሉ አረብ ሀገር ማለት ነው። እና አረብ ሀገር ራሱ ገንዘብ ከያዛችሁ ከእነሱ ትበልጣላችሁ። እዛ እነሱ የሚኖሩት ያው ኑሮዬ ብለው ነፃነት አለ በቃ ህይወት ብለው መስርተዋት ነው የሚኖሩት። በቃ እነሱ እንጂ ወደ ሀገራችን እንመለሳለን የሚባል የለም። እዛ አረብ ሀገር ግን ምን 20 ዓመት 30 ዓመት ስትሞሉ መስራት ሳትችሉ ሀገራችሁ ነው የምትገቡ። ዜግነትም ሆነ ምንም አይሰጣችሁም። ይሄ የታወቀ ነው። አረብ ሀገር ማንኛችንም የምናውቀው ነው። እና እንደዚህ እኮ ነው እያለ ላለ እንዴት ነው እናንተ ይሄን ያክል የምታዋጡት? እና እነሱ እዚያ ያሉት አሜሪካ እናንተ እኔ ግን አሜሪካ መንግስተ ሰማያት መስሎ የሚታያችሁ ሰዎች በጣም ትገርሙኛላችሁ። የእውነት እንዲህ አሜሪካ መሄድ እኮ መንግስተ ሰማያት አይደለም። ማርያም እንዲሄድ ካላችሁ ትሄዳላችሁ ማለት እንደዚህ በቃ ለሆነ ማለት ለሌላ ሀገር ለመሄድ ሰፍ የምትሉት ነገር በጣም ነው የሚገርመኝ። በ comment ስር እየሄዳችሁ እኔም አለሁ እኔም አለሁ እያላችሁ ብራችሁን በየቀኑ የምትበሉት ለመሄድ እያላችሁ እንዴ እዛ መሄድ እኮ መንግስተ ሰማያት አይደለም። እዛ ብትሄዱ እኮ ቁጭ ብላችሁ እኮ አትበሉም። ሰርታችሁ ለፍታችሁ 24 ሰዓት ሰርታችሁ ነው። እስኪ እዚያ የሚኖሩትን ሰዎች ጠይቋቸው። እንደ አጋጣሚ ዘመድ ካላችሁ ጓደኛ ካላችሁ ጠይቋቸው። 24 ሰዓት ነው የሚሰሩት፣ እረፍት የላቸውም። የእውነት ልክ እንደናንተ ማለት ነው። እነሱም ስደተኞች ናቸው። ማንም ሰው ኢትዮጵያ ላይ መኖር ይፈልጋል፣ ግን ህይወት ናት ስደትን የምታመጣው። እና ገንዘባችሁን አትበሉ፣ ገንዘባችሁን ያዙ ለሆነ ላልሆነ። አሁን ይሄ 20,000 ብር ማርያም የሆነ ነገር ያደርግላችኋል። ለእናታችሁ ቡና ገዝታችሁ ብትሰጧ በዚህ በ20,000 ብር እናቴ የፈለግሽውን ነገር አድርጊበት ብላችሁ ያን 20,000 ብር ብትልኩላ ማለት ነው የፈለጋችሁ በቃ ትመርቃችኋለች እናታችሁ። እግዚአብሔር በቃ የልባችሁን መሻት ይሙላት። ይህንን አሜሪካ የተመኛችሁትን እግዚአብሔር አይታወቅም፣ የሆነ ምክንያት ፈጥሮ እዛ ቦታ ልትሄዱ ትችላላችሁ። አያችሁ፣ አንድ ጊዜ ማውጣት ላለባችሁ መሆን ላለባችሁ፣ እሺ ደግሞ እንሂድ ካላችሁ ህጋዊ ከሆነ ብራችሁን ክሰጣችሁ በባንክ መልኩ ተፈራርማችሁ ያ ብር የማይሆን ከሆነ ተመልሶ ወደ እናንተ እንዲገባላችሁ አድርጋችሁ እኮ መሄድ ትችላላችሁ። ብዙ ሰዎች እኮ አሉ አሜሪካ የሚሄዱ። እንዴ እናንተ ጠይቁ፣ ተመራመሩ። ዝም ብላችሁ ብራችሁን ገና ለገና እንደዚህ እንወስዳችኋለን ስላላችሁ አታውጡ። በደላላ ይኸው አንዴ ሳውዲ አረቢያ አንዴ እንደዚህ እንሄዳለን እያሉ ይኸው እየተበሉ ስንቶቹ ናቸው የሚያለቅሱት? ስንቶቹ ናቸው ገንዘብ አንዴ ታመምኩ እንዲህ ያልኩ እያላችሁ እያዋጣችሁ ስንቶቹ ናቸው የምትበሉት? እስከ መቼ ድረስ ነው ግን ልብ የምገዙት እንዴ? እኔ በጣም ገርሞኝ ነው እውነት። 20 20,000 ብር ብሎ ይዘውብን ሄደ እያሉ አሁንማ ቪዲዮ እየሰሩ ነው ጭራሽ። እንደ ያለ company አሜሪካ ወስዳችኋለሁ ብሎ 20 ብር አዋተን ብራችንን ይዞ ጠፋ። እሰይ ደግ አረገሽ። እኔ ደግ አረጋችሁ ነው የምለው። እንዴ ገንዘባችሁን መጣል ያታችኋል። እኔ ማለት ነው 5 ሳንቲም ያለ አግባብ ሳወጣ ማርያም በጣም ነው የሚቆጨ፣ በጣም ነው የምናደደው። ግን ሰው ተቸግሮ ርቦት የሆነ ግን እኔ እንጂ ያለኝን ግማሽ ግማሽ ራሱ ብሰጥ ምንም አይመስለኝ። እኔ ራሱ ምንም ሳይኖረኝ ብሰጥ ውስጤ ደስታ ነው የሚሆን። ግን እኔን አጭበርብሮ እኔን ዋሽቶ 5 ሳንቲም ትወስድብኝ እንዴት እንደምቃጠል ግን እናንተ ምንም አይመስላችሁም። ወይኔ ጥናቱን ይስጣችሁ፣ የእውነት ጥናቱን ይስጣችሁ። እኔ ገንዘብ በጣም እወዳለሁ። የእውነት እኔ ገንዘቤን ያለ አግባብ ማውጣት አልወድም። እኔ እንጃ ለምን እንደሆነ አላውቅም። እና ገንዘባችሁን በሆነው ባልሆነው አታጥፉ። ገንዘባችሁን ተጠንቅቃችሁ ያዙ ነው የምለው እኔ ለራሴ ማለት ነው። ይሄ ድርጅት company ምናምን እንደዚህ ወስጄሽ አውጥቼሽ እንደዚህ ምናምን የሚላችሁን አትስሙ። እናንተ መሄድ ካለባችሁ በትክክለኛ ህጋዊ በሆነ መልኩ ብር ካላችሁ ማንኛውም ሀገር ትሄዳላችሁ፣ ገንዘብ ይኖራችሁ ብቻ ማለት ነው። እና ገንዘባችሁን በአግባቡ ያዙ ነው የምለው። ውድ ቤተሰቦች የዛሬዋ ቪዲዮ ይችን ትመስላለች። ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ሁላችሁንም እወዳችኋለሁ። ሰላማችሁ ይብዛልኝ። Bye bye። ግን ተጠንቀቁ፣ ገንዘባችሁን ከምንም በላይ።
ሰላም ሰላም፣ ውድ ቤተሰቦቼ በሞላው ዓለም የምትገኙ።